አካባቢያችንን ከሰርጎ ገቦች ለመከላከል ከነዋሪው ጋር በመቀናጀት እየሰራን ነው ሲሉ የደብረ ብርሃን ከተማ ሚኒሻ አባላት ተናገሩ። ከህልውና ዘመቻው ትምህርት በመውሰድ የጸጥታ ተግባርን በተደራጀ ሁኔታ እየመራ እንደሚገኝ የገለጸው ደግሞ የሰሜን ሸዋ አስተዳደር ነው። ብርቱካን ማሞ ዝርዝር አላት።
በሰሜን ሸዋ ዞን ለመከወን የታሰቡ ተግባራት ሁሉ የደብረ ብርሃን ከተማ ሰላም መሆንን ይሻሉ። ከተማዋም ሰላማዊና የተረጋጋች እንድትሆን የጸጥታ አካላት ከነዋሪው ጋር በመናበብና በመተጋገዝ እየሰሩ ናቸው። ለዚህ ደግሞ ማሳያው ወደ ከተማዋ የሚጎርፈው ኢንቨስትመንት ነው ይላሉ የሚኒሻ አባላቱ ገዛይን ቸሩና ሻለቃ ንጋቱ ሙሉጌታ።
ጠጉረ ልውጦች፣ የተለያዩ ሰዎች ካሉ እነሱን ያው ቀስ ብለን በመረጃ በመሰብሰብ ያለው ሁኔታ ከህብረተሰብ ውስጥ ተፈልፍለው እንዲወጡ እያደረግን ነው እና ፖሊስ ተመላሾችም ጭምር ዛሬ ያው ከህልውና የተመለሰ ሰው ፋኖም ጭምር ሆኖ ያው ከተማውን በደንብ በንቃት እየጠበቅን ያለ ነው።
እያንዳንዱን ሴቱንም ወንዱንም በስልጠና ላይ እያሰለጠንን ያለ ነው። ወጣት እያሰለጠንን ያለ ነው። ሚኒሻ ወደ ሚኒሻ እንዲካተት፣ የግል ትጥቅ ያላቸውን ወደ ሚኒሻ ገብተው እንዲካተቱ እያሰለጠንን ያለ ነው። የብሎክ አደረጃጀት እየተሰራ ሚኒሻ በዛ ውስጥ ገብቶ እያንዳንዱን ማህበረሰብ የማንቃት፣ የማሰልጠን፣ የማስተማር ስራ እየተሰራ ነው ያለው።
ከተማዋ የምትታወቅበት የሰላም ድባቧ እንዲቀጥል፣ ለነዋሪዎቿ ምቹና ተመራጭ እንድትሆን የተረጋጋ ሰላም ሊኖራት ይገባል። ለዚህ ደግሞ የጸጥታ አካላትና ነዋሪዎች በተቀናጀ መልኩ ለሰላም ዘብ እንዲቆሙ ተደርጓል ይላሉ የደብረ ብርሃን ከተማ አስተዳደር የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊው አቶ ዳንኤል እሸቴ።
ደብረ ብርሃን ከተማን የጸጥታ ስራችን አስተማማኝ ደረጃ ከደረሰ በአጠቃላይ በሸዋ ደረጃ ያሉ ከተሞች የዚህ መነሻ ነው የሚሆኑትና ይህን በማድረግ ረገድ እንግዲህ የጸጥታ ስራችንን ከወትሮ በተለየ መንገድ አሁንም ራሱን የማደራጀት፣ የማሰልጠን፣ በአስተሳሰብ የጋራ በማድረግ በተለይም ከህልውና ዘመቻ ባሻገር የነበሩብን ጉድለቶችና ክፍተቶች ምንድን ናቸው ብሎ በመለየትና በዛ ክፍተት መንገድ ክፍተቱን የመሙላት ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ይህም በመስራታችንም የከተማችን ላይ አሁን ባለው ሁኔታ በጥሩ ደረጃ አስተማማኝ ሰላም ያለባት ከተማ ነች። ለበርካታ ነገሮች ተመራጭ የሆነች ከተማ እንደሆነች እያየን ያለንበት ሁኔታ ነው ያለው።
የሰሜን ሸዋ ዞን በሽብር ቡድኑ ወረራ ተካሂዶበት የነበረ በመሆኑ በወቅቱ የነበሩ ደካማና ጠንካራ ጎኖችን በመለየት ዘላቂ ሰላም ላይ በማተኮር ዞኑ እየሰራ ነው። ለዚህ ደግሞ ክልሉ የሰጠው ትኩረት የሚበረታታ ነው። እንደ ዞኑ ዋና አስተዳዳሪ ታደሰ ገብረ ጻዲቅ ገለጻ፣
የሰላማችን ጉዳይ አሁንም ገና ጦርነቱ ያልተቋጨ ከመሆኑ ጋር ተያይዞ አካባቢን የማደራጀት፣ ወጣቱን የማደራጀት፣ የማሰልጠን፣ የመናበብ ጉዳዮች አሁንም ጎን ለጎን አብረው ተጠናክረው የሚሰሩ ነው የሚሆነው። ከዚህ አኳያ የክልሉ መንግስት በጣም በጥሩ መንገድ ስራ ሰርቷል ብለን የምናስበው የፍትህ አካሉንና የጸጥታ አካሉን የጋራ መድረክ ተካሂዷል። ከክልል ስንመለስ ደግሞ በዞን ደረጃ የህልውና ዘመቻውን ትግል በምናደርግበት ሰዓት የነበረው ጥንካሬ ምንድን ናቸው? ለትምህርት የሚወሰዱት ምንድን ናቸው? ጉድለቶቹ ምንድን ናቸው? እውቅና ለሚገባው በእያንዳንዱ አካባቢ እውቅና የምንሰጥበት፣ ይህን እውቅና ስንሰጥ ተዝናንቶ ለመቀመጥ ሳይሆን ለቀጣይ በቂ ዝግጅት ለማድረግ ነው።
ዞኑን ከሚያዋስኑት ጎረቤቶቹ ጋር በመነጋገር ችግሮችን በጋራ ለመፍታት እየተሰራ ነው ያሉት አቶ ታደሰ፣ ለሰላም ጸር የሆኑ አካላትን በሕግ ተጠያቂ እስከ ማድረግ የሚደርስ የጋራ ትብብር ላይ ተደርሷልም ብለዋል።
ከሰላምና ደህንነታችን አኳያ ይሄ መልካም ጉርብትና እንዲቀጥል ከቀወት ጋር በተያያዘ ሁለት መድረኮች በሚያዋስኑ ቀበሌዎች ጋራ በጣም የሚገርም መድረክ ተካሂዷል። ይሄ የበለጠ ተጠናክሮ የሚቀጥል ነው የሚሆነው። ከአንኮበር ጋር እንዲሁ በተመሳሳይ ከዞን 3 ጋር ችግር ሲደርስ ቀድሞ የሚደርሰው ጎረቤት ነው እና ይሄን ጉርብትና የማጠናከር ስራዎች በሰፊው እየሰራ ነው። እንዳያችሁት ከኦሮሞ ብሔረሰብ ጋር ጀምረናል። ይሄን ወረዳዎችን የማገናኘት ስራዎች ይቀራሉ። ይሄን የበለጠ አጠናክረን እንቀጥላለን። በዚህ ውስጥ ጥፋተኞች ወጥተው የሚጠየቁበት፣ አሁንም ተሸሽገው ያልወጡ ያልተጠየቁ አካላት የሚጠየቁበት፣ የኦነግ ሸኔ ተላላኪዎች ወጥተው የሚጠየቁበት፣ በእኛም ውስጥ ይሄ ሰላም ተጠናክሮ እንዳይቀጥል የሚፈልጉ ግለሰቦችን ለይተን ተጠያቂ የምናደርግበት ስርዓት አጠናክረን እንቀጥላለን።
የሰላምና የጸጥታ ተግባር ለአንድ አካል የሚሰጥ ብቻ አይደለም። ማህበረሰቡ የየአካባቢውን ሰላም በመጠበቅ ጉልህ ድርሻ ይኖረዋልም ብለዋል።